ኢምራን ሆነ ዛሃራ አላህ ይቀበላቸው እነሱንም ማለት ነው። በጣም ጥሩ ልጆች ናቸው፣ መልካም ልጆች ናቸው። I think ስነ ምግባራቸውም ግብረ ገብም ትልቁ ነገር እንደዛ ነው። እኔ መኪናን ልጅ ብዬ ቁልፍ መንጭቄ ብሰጥሽም ረጋ ብሰጥሽም ከቋንቋ አንጻር መስጠት ነው ሁለቱም። ነገር ግን ምንጭቅ አድርጌ ሰጥሽ ደስ አይልሽም እንዴ? በአፍንጫ ይውጣ ነው የምትዩ። ከፍትፍቱ ፊቱ የሚባል ነገር አለ እና የሰው ልጅ ትልቅ እውነት ይዞ የያዘውን እውነት በስነ ምግባርና በግብረ ገብ ማስተላለፍን የመሰለ ድንቅ ነገር የለም፣ የእውነት ለመናገር ማለት ነው። እና ትልቁ ነገር ያ ነው። እኛ ዓላማችንም ኢላማችንም እንዳልኩሽ እኛ ሙስሊሞች ሰዎችን መሀይም አድርገን እኛ አዋቂ ለመምሰል ወይም ደግሞ እኛ ከፍ ብለን ሌላው እንዲዋረድ ሳይሆን ዓላማችንና ኢላማችን ሰዎችን ከጀሃነም ነፃ ማውጣት ነው። ሰዎች ጀሃነም እንዳይገቡ፣ ሁጃ እንዳይቆምባቸው መልእክቱን በአግባብና በስርዓት ሰምተው ከዛ በኋላ ከሰለሙ እሰየው ነው። ካልሰለሙ ደግሞ እንዳንቺ አይነት ደርባባ፣ እንዳንቺ አይነት ስነ ስርዓት ያለው ሰው ተከባብረው ሙስሊሞች እንዲህ ብለው ነው የሚያምኑበት፣ misconception ሳይዝ፣ straw man fallacy ሳይሰራ ወይም ደግሞ ቁልምማ ይጸት ሳይሰራ እኛ የምንለውና የምናምንበትን ነገር በትክክል ለሌላ ሰው መግለጽ ከቻለ በቂያችን ነው ለኛ ማለት ነው። እና ትልቁ ነገር እሱ ነው። ራሱ ሙስሊም ብትሆኝ እሰየው ነው። Privilege ካላህ ዘንድ እናገኝበታለን። ትሩፋት አጅር ካላህ ዘንድ ይገኝበታል። ነገር ግን ሙስሊም አንድ ሰው ደግሞ ባይሆን ካላህ ጋር የሚጨርሰው ነው ሂዳያ፣ ከጌታሽ ጋር የምጨርሸው ነገር ነው ሂዳያ። ከዛ በኋላ የሰለም ምንድነው የጠመመ ሰው ጥመቱ ጉዳቱ በራሱ ላይ ነው ይላል። የተመራ ሰው ደግሞ ምሪቱ በራሱ ላይ ነው ይላል። እና የአንቺ መልካም ስራ አላህን አይጎዳውም፣ አላህን አይጠቅመውም። የአንቺ መጥፎ ስራ ደግሞ አላህን አይጎዳውም። ጥቅሙም ጉዳቱም ለኛ ነው። መልካም ነገር ብናደርግ ለኛ ነው ጥቅሙ፣ መጥፎ ነገር ብናደርግ ደግሞ ጉዳቱ ለራሳችን ነው። እና አላህ ሂዳያ ይስጥሽ፣ አላህ ቅኑን መንገድ ይምራሽ። ኢንሻአላህ መርምሪ። አላህ በቁርአን ውስጥ በሱረቱ አንከቡት ምዕራፍ 29 ቁጥር 69 ላይ በእኛ መንገድ የሚታገለውን ሰው መንገዳችንን እንመራዋለን አለ። አላህ እሾት ያላቸውን ሰዎች፣ በሱ መንገድ እውነትን ሀቅን የሚፈልጉ ሰዎች አላህ ሂዳያ ይወፍቃል ማለት ነው። ሂዳያም ደላላም ከአላህ ዘንድ ቅጣትና ሽልማት ናቸው። Reward and punishment ናቸው በዱንያ ላይ። እና አላህ ሂዳያውን ይስጥሽ፣ ጥሩ ነገር እንመኝልሻለን ማለት ነው። አላህ መጨረሻሽን ያሳምርልሽ።